ሰላም ጤና ይስጥልኝ ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። ከመረጃዎቹ ጋር አብሬያችሁ የምቆየው ጥጋቡ ደሳለኝ ነኝ። ራያ ወደ ደረሱን መረጃዎቻችን ስናልፍ በትናንትናው ዕለት ሰላማዊ ሰልፍ እንዲወጡ ቅስቀሳና ማስገደድ ሲያካሂድ የዋለው የህወሓት ታጣቂ ቡድን በሚፈልገው ልክ ሰላማዊ ሰልፉን አለማካሄዱን የመረጃ ምንጮቻችን ገልጸዋል። የራያ አካባቢ ማህበረሰብ እንደወጣ አስመስሎ ከመሀል ትግራይ ባወጣቸው ሰልፈኞቹ አማካኝነት የአማራ ክልል መንግስት ከዓለም አቀፉ እርዳታ ድርጅት የሚገባን እርዳታ ወልዲያ ላይ ስለያዘብን የአማራ ተስፋፊ ኃይሎች በትግራይ ህዝብ ላይ የሚያደርሱትን ግፍ ለአንዴና ለመጨረሻ ጊዜ ለማስወገድ ሁሉም ሰው ትግሉን ሊቀላቀል ይገባል ሲሉ መዋላቸውን የኢትዮ ኒውስ የመረጃ ምንጮቻችን ገልጸዋል። የአማራ ክልልን ዳግም ለመውረር በመላው ትግራይ ቅስቀሳና ዝግጅት የሚያደርገው የህወሓት ታጣቂ ቡድን በትናንትናው ዕለት በራያ አላማጣና አካባቢው ቅስቀሳ ሲያደርግ መዋሉ ተሰምቷል። በሰላማዊ ሰልፉ ያልተገኘ በርካታ የራያ አላማጣና አካባቢው ወጣቶች መጋቢት 7 ለመጋቢት 8 አጥቢያ ታፍነው መወሰዳቸው ተሰምቷል። እንደ መረጃ ምንጮቻችን ገለጻ ከጥሙጋ እስከ አየር ማረፊያ በሚገኙ ቀበሌዎች ብቻ በርካታ ወጣቶች በታጣቂ ቡድኑ ታፍነው መወሰዳቸው ታውቋል። ላለፉት 3 አስርት ዓመታት ግድም ስራ ላይ የሚገኘውና ለሰዎች ማንነት መሞት ለሀገራዊ ምስቅልቅሉ ዋነኛ የብሔር ፖለቲካ ጽንፍ የፈጠረው የኢፌዴሪ ህገ መንግስት በቅርቡ በተጀመረው ብሔራዊ ምክክር ላይ ዋነኛ መወያያ እንደሚሆን ተጠብቋል። ይህ የኢትዮጵያ ህገ መንግስት የመሻሻልም ሆነ የመቀየር ጥያቄ ሲነሱበት በርካታ ዓመታት ያስቆጠረ ቢሆንም አሁንም ድረስ አጨቃጫቂነቱ እንደቀጠለ ነው። ከሰሞኑ የመጀመሪያውን ጉባኤ ያደረገው ገዢው ብልጽግና ፓርቲ ህገ መንግስት ከጊዜ ጋር ስናድግ ይሻሻላል፣ ሆኖም መሻሻል ያለበት ህዝብን ባሳተፈና ህግና ስርዓትን በተከተለ መሆን አለበት የሚል አቋም ማንጸባረቁ በጉዳዩ አሁንም የጠራ አቋም አለመኖሩን ማሳያ መሆኑን ብዙሃኑን ያስማማል። ከ50 በላይ ፖለቲካ ፓርቲዎች ያቀፈው የፖለቲካ ፓርቲ የጋራ ምክር ቤት ህገ መንግስቱ መሻሻል እንዳለበት እንደሚያምንና ጉዳዩ የብሔራዊ ምክክር ቁልፍ የመወያያ አጀንዳ የሚል እምነት እንዳለው ቢገልጽም በገዢው ፓርቲ ብልጽግና ግን የጠራ አቋም አለመኖሩን አነጋጋሪ ሆኗል። አንድ የዘርፉ ባለሙያ ደግሞ ህገ መንግስት ይሻሻል ቢባል የማሻሻያው ስልት ህገ መንግስቱ ላይ የተቀመጠው ድንጋጌ ወይስ ሌላ አማራጭ የሚለው በጥንቃቄ መታየት አለበት ይላሉ። ያማለይ አጠቃላይ አገራዊ አንድነቱ መናጋት በተለይም ዜጎች ዘውግ ተለይቶላቸው በማንነታቸው ለመገደልና ለመፈናቀል ምክንያት እንደሆነ የሚታመንበት የሀገሪቱ ህገ መንግስት የመሻሻልም ሆነ ለመቀየር የሚደረገው ሂደት አጓጊ መሆኑን በርካቶች የሚጠብቁት ጉዳይ ሆኗል ሲል የዘገበው ዶቼ ቬለ ነው። የኢትዮጵያ የባንክና ፋይናንስ ዘርፍ የሚያስተዳድሩት ህጎች ተመልሰው ታይተው እንዲከለሱና ማሻሻያ እንዲደረግባቸው ከጠቅላይ ሚኒስትር ጽሕፈት ቤት ለኢትዮጵያ ብሔራዊ ባንክ መመሪያ መሰጠቱ ተሰምቷል። መመሪያው ከተሰጠ ጥቂት ሳምንታት ያለፉ ሲሆን ብሔራዊ ባንክ እየተለወጡ ያሉ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት የተለያዩ ማስተካከያዎች እንዲያደርግና ሀሳብም እንዲያቀርብ ይጠበቃል። ማሻሻያ ለማድረግ ምክንያት ስለሆኑ ጉዳዮች የዘርፉ ባለሙያዎች እንደነገሩን የቴሌኮምና ዲጂታል ኩባንያዎች ወደ ፋይናንስ ዘርፉ መቀላቀል በመጀመራቸው ነባሩ ህግ ከአዳዲሶቹ ፍላጎቶች ጋር ማዋሃድ በማስፈለጉ መሆኑ ታውቋል። ኢትዮ ቴሌኮም የጀመረው የቴሌብር አገልግሎትን ተከትሎ የሀገሪቱ የቴሌኮም ኢንዱስትሪ የሚቀላቀሉ ኩባንያዎች በተንቀሳቃሽ ስልክ ገንዘብ የማስተላለፍ አገልግሎት ላይ መሳተፍ ከፍተኛ ፍላጎት አሳይተዋል ተብሏል። ሚያዝያ ወር ላይ አገልግሎቱን የሚጀምረው ሳፋሪኮም በተንቀሳቃሽ ስልክ የገንዘብ ዝውውር አገልግሎት ለመስጠት ከመንግስት ፍቃድ እንደሚያገኝ ተስፋ በማድረግ የተለያዩ ቅድመ ዝግጅቶችን እያደረገ እንደሆነም በመግለጽ ላይ ነው። ሆኖም ገንዘብ ማዘዋወር የመሳሰሉ ስራዎች ባንክ ነክ በመሆናቸውና ይህም አይነቱ ስራ ደግሞ ለውጭ ኩባንያዎች የተፈቀደ ባለመሆኑ ግልጽ የሆነ አሰራር በህግ እንዲቀመጥ ያለመ ማሻሻያ እንደሚጠበቅም ነው የሰማነው። የፋይናንስ ዘርፍን በተመለከተ የኢትዮጵያ ኢንቨስትመንት ህግ ለውጭ ኩባንያዎች አሁንም ዝግ ያደረገ ነው። ነገር ግን የውጭ ኩባንያዎች በምን አግባብ በፋይናንስ ዘርፍ ተሳታፊ መሆን እንደሚችሉ ወይም እንደማይችሉ የተብራራ የህግ ማዕቀፍ ማዘጋጀት አንዱ ለብሔራዊ ባንክ የተሰጠ የቤት ስራ መሆኑ ታውቋል። በቅርቡ የጸደቀው የካፒታል ገበያ አዋጅ በኢንቨስትመንት ባንክና ተያያዥ ስራዎች ላይ የመሰማራት ዕድል ለውጭ ገበያ ክፍት አድርጓል። ይህም ከሀገሪቱ የፋይናንስ ዘርፍ ህግ ጋር በሚናበብ መንገድም ከነ ማሻሻያው ይጠበቃል። ጠቅላይ ሚኒስትር አብይ አህመድ በቅርቡ በህዝብ ተወካዮች ምክር ቤት ተገኝተው መንግስት የውጭ ምንዛሬ ስለሚያስፈልገው የባንክ ሴክተሩ ለውጭ ኩባንያ መክፈቱ እንደማይቀር ይህም በፖሊሲ አማራጭነት እየታየ መሆኑን መናገራቸው ይታወሳል። ይሁንና የፋይናንስ ዘርፉ በቅርብ ጊዜ ሙሉ ለሙሉ ለውጭ ኩባንያዎች ለመክፈል መንግስት ዝግጁ መሆኑን የሚያሳዩ መረጃዎች የሉም።
እንደ ባለሙያዎች አስተያየት መንግስት ባቀረበው የ10 ዓመት የፋይናንስ ዘርፍ ፍኖተ ካርታ ውስጥ የባንክ ዘርፉ ለውጭ ኩባንያዎች ለመክፈት አስቀምጦት ከነበረው ጊዜ አስቀድሞ እውን ሊያደርገው ይችላል ሲል የዘገበው ዋዜማ ሬዲዮ ነው። ምርጫ ቦርድ ነጻነትና እኩልነት ፓርቲ አብንና ኦፌኮን ጨምሮ 12 ፓርቲዎች ባቀረቡት አቤቱታ መሰረት 3 ቀናት የቀሩትን የጠቅላላ ጉባኤ ማካሄጃ ቀነ ገደብ እንዲራዘምላቸው ትናንት ማምሻውን ባወጣው መረጃ አስታውቋል። ኦብነግ፣ ኦነግና ሲአን ቀነ ገደቡ እንዲራዘምላቸው ያቀረቡትን አቤቱታ ግን ቦርዱ ገና እየተመለከተው እንደሆነ ገልጿል። አረና ትግራይና ትግራይ ዲሞክራሲያዊ ፓርቲን ጨምሮ አራት ፓርቲዎች በቅርብ ጊዜ ጠቅላላ ጉባኤ ማካሄድ እንደማይችሉ አሳውቀዋል። ሶስት ፓርቲዎች በቀነ ገደቡ ጉባኤ እንደሚካሄድ ያሳወቁ ሲሆን ብልጽግና፣ ህዳሴ፣ የጋምቤላ ህዝብ ነጻነት ንቅናቄና የካፋ አረንጓዴ ፓርቲ ቀደም ባሉት ቀናት ጉባኤያቸውን ማጠናቀቃቸው ታውቋል። 21 ቀናት ያስቆጠረው የሞስኮና የኪየቭ ቀውስ ከነ ዳፋውና ምስቅልቅሉ በቀጠለበት በአሁኑ ሰዓት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ ድርጅት በምህፃረ ቃሉ ኔቶ የመከላከያ ሚኒስትሮች ቤልጅየም ብራሰልስ ውስጥ በአይነቱ ልዩ ያሉትን ስብሰባ ጠርተው መምከራቸው ተሰምቷል። የሩሲያና የዩክሬን ወረራና በምስራቃዊ የአውሮፓ ክፍል በቀጠናው የሚያሳድረው ተጽዕኖ የውይይቱ አብይ አጀንዳ ነበር ተብሏል። በልዩ ስብሰባው ላይ የዩናይትድ ስቴትስ መከላከያ ሚኒስትር ሎይድ አውስቲን ጨምሮ የኔቶ አባል ሀገራት 30 መከላከያ ሚኒስትሮች መሳተፋቸው ታውቋል። የኔቶ ዋና ጸሐፊ በምስራቅ አውሮፓ ለመጠናከሩ ምክንያት ያሉትን እንዲህ ተናግረዋል። ኔቶ ቀውሱ ከዩክሬን አልፎ እንዳይባባስ የማረጋገጥ ኃላፊነት አለበት። ለዚያ ነው በምስራቁ የጥምረት አባላቶቻችን በኩል ይዞታችን ያጠናከርነው ብለዋል። የዩናይትድ ስቴትስ መከላከያ ሚኒስትር ሎይድ አውስቲን በበኩላቸው ለዩክሬን ድጋፋቸውን ገልጸው ሩሲያን አውግዘዋል። እዚህ መኖራችን ዩክሬንን በመደገፍ ረገድ አሁንም በጋራ ስለመቆማችን ለዓለም መልእክት ያስተላልፈን ብለን እናስባለን። ሩሲያ ማንም ሳይነካትና ኢፍትሐዊ በሆነ መልኩ ዩክሬንን በመውረሯ እናወግዛለን ሲሉ ተደምጠዋል። ሆኖም ግን ከሁለቱ ሀገራት የከፋ ጉዳት ባሻገር ለዓለም ኢኮኖሚ ተግዳሮት መሆኑ ቀጥሏል። ዩናይትድ ስቴትስ አውሮፓ ውስጥ 100,000 ወታደሮች እንዳሏት ሲነገር ከእነዚያ ውስጥ 40,000 በኔቶ በቀጥታ የሚታዘዙ መሆናቸው ይታወቃል። ይህ በእንዲህ እንዳለ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ለዩክሬን ደህንነት ድጋፍ የሚውል የ800 ሚሊዮን ዶላር ድጋፍ ባደረጉበት በትናንትናው ዕለት ለማዕቀብ ያልተበገረውና የሞስኮ መንግስት ጦር በዩክሬን ዋና ከተማ ኪየቭ አቅራቢያ በሚገኙ መንደሮች ውጊያ ማጠናከሩን ተገልጿል። በሩሲያና በአውሮፓ መካከል የተፈጠረው መቃቃር ተባብሶ በቀጠለው በአሁኑ ወቅት ሩሲያ በአውሮፓ ህብረት ምክር ቤት አባል ያላትን የታዛቢነት ሚና ማቋረጧን ይፋ አድርጋለች። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ሀገራቸው ከምክር ቤቱ ለመውጣቷ ይፋዊ ደብዳቤ ማስገባታቸው ተሰምቷል። የአውሮፓ ምክር ቤት ሩሲያ ዩክሬንን በመውረሯ ላለፉት 2 ሳምንታት ከአባልነት አግዷት የነበረ ቢሆንም ሩሲያ ከአባልነቷ መውጣቷን ቀድማ ማሳወቋ ምክር ቤቱ በጉዳዩ ላይ መክሮ ውሳኔ ማሳለፉ አይቀርም በሚል ነው ተብሏል። የአውሮፓ ምክር ቤት በ47ቱ የህብረቱ አባል ሀገራት ውስጥ የሰብአዊ መብቶች መከበር ቢታመንበትም ሩሲያ በአውሮፓ ምክር ቤት መገለል ይደርስብኛል ስትል በተደጋጋሚ ቅሬታ ማሰማቷ ተዘግቧል። በተያያዘ ዜና ሩሲያ የዩክሬን ወረራዋን በአስቸኳይ እንድታቆም የዓለም አቀፍ ፍርድ ቤት ICJ ትናንትና ውሳኔ አስተላልፏል። ዋና መስሪያ ቤቱ ኔዘርላንድ ዘሄግ ያደረገው የተባበሩት መንግስታት ድርጅት ጥያቄ ገዢ ቢሆንም ሩሲያ ለጥያቄው ተገዢ መሆኗ ግን አጠራጣሪ ነው ሲሉ በርካታ መገናኛ ብዙሃን በዘገባቸው አካተውታል። ፍርድ ቤቱ ሩሲያ ዩክሬን ውስጥ የምትጠቀመው ኃይል እጅግ ያሳስበኛል ያለ ሲሆን ሩሲያ የዘር ማጥፋት ለማስቆም ነው በሚል የፈጸመችብኝ ወረራ ዓለም አቀፍ ሕግን የሚጥስ ነው ስትል ለዓለም አቀፍ ፍርድ ቤት አቤቱታ ያቀረበችው ዩክሬን ናት። ሩሲያ ዓለም አቀፍ የፍትህ ፍርድ ቤት ዛሬ ያካሄደውን የክስ መስማት ሂደት ከ2 ሳምንት በፊት ውድቅ ማድረጓ ቀድማ አሳውቃለች። ሂደቱም ሩሲያ በሌለችበት የተካሄደ ሲሆን ከተመድ የዘር ማጥፋት ከሚመለከተው ድንጋጌ ውጭ በዩክሬን የቀረበ ያለችውን ጥያቄ ዓለም አቀፍ ፍርድ ቤቱ የመመልከት ስልጣን የለውም ስትል ሩሲያ ውድቅ አድርገዋለች። በትናንትናው አጠር ያለ የፍርድ ቤት ሂደት የፍርድ ቤቱ ምክትል ፕሬዝዳንት ሩሲያዊ ዳኛና ሌላኛው ቻይናዊ ዳኛ ተቃውሞ ሲያሰሙ በ13 ድጋፍ ውሳኔው ተላልፏል ሲል የዘገበው ዶቼ ቬለ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች ያደመጣችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።